ሰላም፣ እንዴት ናችሁ የተከበራችሁ ተመልካቾቻችን? በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራም ተጀምሯል። በነገራችን ላይ ሳምሪ፣ የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራም ከተጀመረ እነሆ አንድ ዓመት ሊሞላው ጥቂት ቀናት ብቻ ነበር ነው የቀሩት።
አዎ፣ ባለፉት ወራት በርካታ ጉዳዮችን ከማረሚያ ቤት ለእናንተ ስናደርስ ቆይተን ነበር። መስከረም 2 ደግሞ የፌዴራል ማረሚያ ቤት ኮሚሽን ሳምንታዊ የቴሌቪዥን ፕሮግራም የተጀመረበት እለት ነበረ። በርካታ ነገሮችን እንዳያችሁ እንዳወቃችሁ ተስፋ እናደርጋለን። አሁንም አብረን እንቀጥላለን። ለዛሬ ግን ሁለት ጉዳዮችን ይዘን ወደ እናንተ መጥተናል።
የመጀመሪያው ጉዳያችን ወደ ዝዋይ ማረሚያ ማዕከል ይወስድናል። ሌላኛው ደግሞ ከክልል ከተሞች ጅማ ላይ ያሳርፈናል። እሱን ትመለከታላችሁ።
አዎ፣ በቅድሚያ ግን ከሰሞኑ ማረሚያ ቤቶቻችን አካባቢ ምን ምን ዋና ዋና ጉዳዮች ነበሩ የሚለውን አስቀድመን እንጀምራለን። ጥሩ ጊዜ ከኛ ጋር።
የፍትህ ሚኒስቴር ከፍተኛ አመራሮች በፌዴራል ማረሚያ ቤት ኮሚሽን እየተገነቡ የሚገኙ ፕሮጀክቶችን ጎበኙ። በኮሚሽኑ የ2014 በጀት ዓመት አፈጻጸምና በ2015 በጀት ዓመት እቅድ ላይም ውይይት በማድረግ ግብረ መልስ ተሰጥቷል። የፍትህ ሚኒስቴርና የፌዴራል ማረሚያ ቤት ኮሚሽን ከፍተኛ አመራሮች የኮሚሽኑን ጠቅላላ ሆስፒታልና በተለምዶ አባ ሳሙኤል ተብሎ በሚጠራው ቦታ አካባቢ የሚገኘውን የቃሊቲ ማረሚያ ማዕከል የግንባታ ሂደት ጎብኝተዋል። ከፕሮጀክት ጉብኝት በተጨማሪ በፌዴራል ማረሚያ ቤት ኮሚሽን የ2014 ዓመተ ምህረት የስራ አፈጻጸምና የ2015 በጀት ዓመት መሪ እቅድ ላይም ውይይት ተደርጓል። የፍትህ ሚኒስቴር ሚኒስትር ዶክተር ጌዲዮን ጢሞቴዎስ ከጉብኝቱ በኋላ በነበረው ውይይት ላይ በሰጡት አስተያየት ከዩኒቨርሲቲዎች ጋር የሚነጻጸሩ ትልልቅ ፕሮጀክቶች የግንባታ ሂደት በመልካም አፈጻጸም ላይ ናቸው ብለዋል። የማረሚያ ማዕከላትን ስኬታማ አፈጻጸም ተሞክሮ ለክልሎችና ጎረቤት ሀገራት ተሞክሮውን ለማስፋት በትኩረት ሊሰራ እንደሚገባም ሚኒስትሩ ተናግረዋል። የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጄኔራል ዳመነ ዳሮታ በበኩላቸው የፍትህ ሚኒስቴር ከፍተኛ አመራሮች በመስክ ተገኝተው የፕሮጀክቶችን አፈጻጸም ማየት መቻላቸው ያሉ ክፍተቶችን ለማረም እድል የሚሰጥ መሆኑን ተናግረዋል። በጉብኝቱና ከጉብኝቱ በኋላ በነበረው መድረክ የፍትህ ሚኒስቴር ሚኒስትር ዶክተር ጌዲዮን ጢሞቴዎስን ጨምሮ የፍትህ ሚኒስቴር ሚኒስትር ዴኤታ አቶ ፍቃዱ ጸጋ፣ የፌዴራል ማረሚያ ቤት ኮሚሽን ከፍተኛ አመራሮችና የማዕከላት ኃላፊዎች ተሳታፊ ሆነዋል። የተሽከርካሪ ጥገናና ትራንስፖርት ዳይሬክቶሬት ባሳለፍነው በጀት ዓመት የተቋሙ ተሽከርካሪዎች በብልሽት ምክንያት እንዳይቆሙ በማድረግ ተቋማዊ ተልዕኮ እንዲሳካ ከፍተኛ ሚና መወጣቱ ተገለጸ። የፌዴራል ማረሚያ ቤት ኮሚሽን የተሽከርካሪና ጥገና ዳይሬክቶሬት ተወካይ ኮማንደር ይግለጡ ላቀው እንደተናገሩት የፌዴራል ማረሚያ ቤት ኮሚሽን ተሽከርካሪዎችን በመጠቀም በየዕለቱ ወደ ተለያዩ የሕክምና ተቋማትና ፍርድ ቤቶች የሕግ ታራሚዎችን እንደሚያመላልስ ገልጸው ተሽከርካሪዎች በብልሽት ምክንያት እንዳይቆሙ የተሽከርካሪ ጥገናና ትራንስፖርት በ2014 በጀት ዓመት ስኬታማ ስራ ማከናወኑን ተናግረዋል። ዳይሬክተሩ አያይዘውም በበጀት ዓመቱ ለ3812 ተሽከርካሪዎች የጥገና አገልግሎት በመስጠት ለተቋሙ ተልዕኮ መሳካት የበኩሉን ድርሻ የተወጣ መሆኑን የገለጹት ኮማንደር ይግለጡ የጋራዥ ሰራተኞች መስራት ከሚጠበቅባቸው ሰዓት በላይ በመስራት የተቋሙን ተልዕኮ እንዲሳካ ከመደገፍ ባለፈ ተቋሙ ሊያወጣ የነበረውን 2,002,500 ብር ማስቀረት መቻሉን አመልክተዋል። በተሽከርካሪ ብልሽት ምክንያት ሰራተኞችና የሕግ ታራሚዎች እንዳይጉላሉ ብልሽት ያጋጠማቸው ተሽከርካሪዎች በጥራትና በፍጥነት ዳይሬክቶሬቱ እየሰራ እንደሚገኝ የገለጹት ኮማንደር ይግለጡ ለስራው ስኬት የጋራዡ ሰራተኞች ላበረከቱት ጉልህ አስተዋጽኦ ምስጋናቸውን አቅርበዋል። በጅማ አጋሮ ማረሚያ ቤት በእርምት ላይ የሚገኙ የሕግ ታራሚዎች የእርምት ጊዜያቸውን በአግባቡ እያሳለፉ መሆኑ ገለጹ። ማረሚያ ቤቱ የተለያዩ ወንጀሎችን ፈጽመው በፍርድ ቤት ውሳኔ ጥፋተኛ ተብለው የተፈረደባቸውን የሕግ ታራሚዎችን ተቀብሎ በተለያዩ የቀለም ቴክኒክና ሙያ ትምህርት ስልጠናዎችን በማስተማር በሰሩት ወንጀል ተጸጽተው ወደ ማህበረሰቡ ሲቀላቀሉ አምራች፣ ሕግ አክባሪና ወንጀል ጠል ዜጎች እንዲሆኑ ለማስቻል እየሰራ ይገኛል። የጎማ ወረዳ አጋሮ ማረሚያ ቤት አስተዳዳሪ ምክትል ኢንስፔክተር ቤላሞ ጎልቻ እንደተናገሩት በማረሚያ ቤት ውስጥ በእርምት ላይ የሚገኙ የሕግ ታራሚዎች በፍርድ ቤት ውሳኔ ተፈርዶባቸው ወደ ማረሚያ ቤት ከገቡ ጀምሮ የወንጀልን አስከፊነት ተረድተው እንዲወጡና የበደሉትን የህብረተሰብ ክፍል እንዲክሱ ለማድረግ በማረሚያ ቤት ግቢ ውስጥ ባሉ የልማት ስራዎች ላይ ተሳታፊ ሆነው የስራ ባህል ልምዳቸውን እንዲያዳብሩ በትኩረት ይሰራል ብለዋል። በጅማ አጋሮ ማረሚያ ቤት በእርምት ላይ የሚገኙ የህግ ታራሚዎች ተቋሙ በሚያከናውነው የልማት ስራዎች ላይ ተሳታፊ ከመሆናቸው በተጨማሪ የተለያዩ የማህበር ስራዎች ላይ ተደራጅተው በመስራት የገቢ ምንጭ እንዲኖራቸው በማድረግ ከእርምት በኋላ በተማሩበትና በሰለጠኑበት የሙያ መስክ ተሰማርተው እንዲሰሩ የቁጠባ ባህላቸውን ከወዲሁ እንዲያዳብሩ እየተሰራ መሆኑንም ከታራሚዎች አንደበት ሰምተናል። የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራምን ነው እየተመለከታችሁ የምትገኙት። አብራችሁንም ስለሆናችሁ ከልብ እናመሰግናለን። ማረሚያ ቤት አካባቢ የሚገኝ ማህበረሰብ በተለያዩ ነገሮች ይጠቀማል። አንደኛው የጸጥታና ደህንነት ጉዳይ ሲሆን፣ ሌላኛው ደግሞ በማረሚያ ቤቶች ውስጥ የሚመረቱ ምርቶችን በርካሽ ያገኛል። ወደ ዝዋይ ይወስደናል። ቀጣይ ፕሮግራማችን ይህንን ይመለከታል።
ማረሚያ ቤቶች የሕግ ታራሚዎችን ተቀብለው የማረምና ማነጽ ስራን ይሰራሉ። የሕግ ታራሚዎች በማረሚያ ቤት ቆይታቸው በርካታ ትምህርቶችን ይማራሉ፣ ሙያዎችን ይወስዳሉ፣ ስራም ይሰራሉ። የሚሰሯቸው ስራዎች ውጤት የሆኑት ደግሞ ከአባላት አልፎ አካባቢው ላይ ለሚኖሩ ማህበረሰቦች በተሻለ ዋጋ እንዲቀርቡ ይደረጋል። ከዚህ በተጨማሪ ማረሚያ ቤቶች ያሉበት ከተማና አካባቢ ሰላምና ጸጥታው እጅግ የተጠበቀ ይሆናል። ይህንን ለማድረግ ደግሞ ከሚመለከታቸው አካላት ጋር በጋራ በመሆን ይሰራሉ። ከፌዴራል ማረሚያ ማዕከላት አንዱ የሆነው የዝዋይ ማረሚያ ማዕከል ለዚህ አንዱ ማሳያ ነው።
መንግስታዊ መዋቅርም ሆነ ከመንግስታዊ መዋቅር ውጭ ያለው ጋር ከህብረተሰቡ ጋር ነው አብረን የምንሰራውና በተለይም ከከተማ አስተዳደር እኛ ጋር እንግዲህ ዝዋይ ማረሚያ ማዕከል ብዙ የልማት ስራዎች አሉ። የልማት ስራዎች ደግሞ ወደ ገበያ ይወጣሉና ከተማውን የገበያ ሁኔታ ማረጋጋት፣ ገበያውን ከማረጋጋት አንጻር ከንግድ ቢሮ ጋር ከከተማ አስተዳደሩ ጋር በየዕለቱ እየሰራን ያለነው ነገሮች አሉ። የእኛውን የምርት ውጤቶች ወደ ከተማ እናወጣለን። የልማት ምርት እሱ ብቻም አይደለም። ከሰላምና ጸጥታ ጋር ያለው ከዞኑ ፖሊስ መምሪያ ጋር፣ ከሰላምና ጸጥታ ከከተማ አስተዳደሩ ጋር በየዕለት ግንኙነትም እቅድም ጭምር አውጥተን እየሰራን ያለንበት ሁኔታ ነው ያለው።
ፌዴራል ማረሚያ ቤት በባቱ የሚገኘው ከኛ ጋር የጸጥታን ስራ በቅንጅት ነው የምንሰራው። እነሱ ጋር ያለውንም አጠቃላይ የስራ ሁኔታ ሙሉ ለሙሉ ባይባልም በጸጥታን በተመለከተ ከኛ ጋር በቅንጅት እንሰራለን። እነሱም ደግሞ ከኛ ጋር ከተማ ውስጥ ያለውንና ከጸጥታ ሁኔታ ክትትል እስከ ጥበቃ ሽፋን ማስጣት፣ በፓትሮል መተጋገዝ ሁሉ ስራ በጋራ የምንሰራበት ሁኔታ ነው ያለው።
የልማት ስራዎች ሁለት አይነት ነው በዋናነት። አንደኛው የእርሻ ውጤቶች የሆኑት የእርሻ ቋሚና የሰብል ውጤቶች አሉ። ለምሳሌ አቮካቶ አለን። አቮካቶ ከትንሽ ጊዜ በኋላ ወደ ገበያ የሚወጣ ነው የሚሆነው። ሌላ በዋናነት እስካሁን እየቀረቡ የነበረው ቲማቲም ነበር፣ ጎመን፣ ቃሪያ፣ እንደገና ቀይ ስር። ከዚህ ውጭ ደግሞ የከብት የወተት ተዋጽኦ ቅቤና ወተትም ወደ ገበያ የሚወጣበት ሁኔታ ነው ያለው።
የጸጥታ ችግር ማሳያ የሚሆኑ ነገሮች፣ ምልክቶች ሲታዩ ከፌዴራል ማረሚያ ቤት ባቱ ከሚገኘው የሎጂስቲክ ድጋፍ፣ የመኪና ድጋፍ፣ የሰው ኃይል ድጋፍ ያደርጉልናል። በቅንነት እኔ እዚህ አካባቢ እስከመጣሁ ድረስ በቅንነት አብሬን የምንሰራበት ሁኔታ ነው ያለው። በዛም ምክንያት ባቱ ከተማ በአሁኑ ሰዓት ፍጹም ሰላም ያለበት ከተማ እንደሆነች በየትኛውም አቅጣጫ በየትኛውም angle የሚታወቅ መሆኑ ይሰማኛል። ይህንን በጋራ በመስራታችን ያመጣን ጉዳይ ነው።
ይህን እስካሁን ባለው ሁኔታ ላይ እየወጣ ያለው በሁለት መልኩ ነው። አንደኛው ከተማ ላይ ያሉ ነጋዴዎች ከኛ ይወስዱና የማከፋፈል ስራ ነው የሚሰሩት። በተለይም በዛ ብሎ በሚደርሱ አሁን እንደ ጥቅል ጎመን፣ እነ ቲማቲም ያሉ በጣም ብዙ ማሳ ብዙ ሄክታሮችን ስናመርት ይህንን ከዚህ ወስደው ከተማ ላይ ያዳርሳሉ ማለት ነው። ከዚህ ውጭ ግን እኛ ባለን መጓጓዣ በትራክተርም ሚኒባሶች፣ አይሱዚ የጭነት መኪናዎችን ተጠቅመን ከተማ ጉሊትና አብዛኛው ሰው ሊመላለስ በሚችልበት ቦታ ላይ ሽያጭ የሚካሄድበት ሁኔታ ነው ያለው። ይሄንን የበለጠው ለማሳለጥ ከከተማ አስተዳደሩ ጋር አሁን ተነጋግረን ሁለት ቦታ ለእኛ እንደሚሰጡ ተነጋግረናል። አንደኛውን already ተረክበናል ማለት ነው። በተለይም ቅዳሜና እሁድ በዋናነት ሰው መጥቶ የሚገበያይበትን ከጠዋቱ 12:30 ጀምሮ የምናቀርብበት ነው። ሁለተኛው መሀል ከተማ ገበያ መሀል ሆኖ ሁልጊዜ የእኛው ምርትን በሚመለከት እዛ የሚቀርብበትን ቦታውን ያመቻቹልን ስለሆነ እዛ ነው እያቀረብን ያለ ነው።
በቀጥታ የተጠየቁትን ነገሮች ድጋፍ የማደርግ አካል ሌላ ቢሆንም እኔ እንደ ጸጥታ ምክር ቤት አባልነቴና እንደ ጸጥታ ኃላፊነቴ የሚያውቀው ነገር የማረሚያ ቤቱ አመራር ይህን ከተማ የሚጠይቀው ነገር ሁሉ ምላሽ በጎ ምላሽ የሚያገኝ መሆኑ ይሰማኛል፣ አውቃለሁ። አንደኛ የመብራት ችግር ሲያጋጥም ራሱ ለአንድ ደቂቃ መብራት እንዳይቋረጥ የከተማ አስተዳደር ከፍተኛ ድጋፍ እንደሚያደርግ፣ ሁለተኛ በዙሪያው ቅድም እንደገለጽኩልሽ በዙሪያው የጸጥታ ችግር ምልክቶች ሲታዩ ኃላፊነት ወስደን እኛ እንደ ከተማ አስተዳደር ራሳችን የምንከታተልበት ሁኔታ ነው አለው። ሌላው በጉብኝት የኛ አስተዳደር አካላት ከከንቲባ ጀምሮ እዛ ግቢ ውስጥ ያለውን ነገር በመመልከት ያለውን ነገር እንደ እዛ ማስተካከል ያለባቸውን ነገሮች በጋራ የሚሰራበት ሁኔታ ነው ያለው።
አንደኛው ጥራት ነው፣ ሁለተኛው ዋጋ ነው። እኛ ያው ለንግድ አይደለም፣ እኛ አብዛኛው ዋና ትኩረት አድርገን የምንሰራው እዚህ በርካታ የሰው ኃይል ታራሚዎቹም ስላለው አብዛኛው ያለውን ማሳ ራሳችንን የምናመርተውና የምናመርተውን ወደ ገበያ ስናወጣ ከሌላ ከነጋዴ ጋር ተፎካክረን የነጋዴን አይደለም የምናቀርበውና አብዛኛው የገበያ fair በሆነ ማለት ሁሉንም ያማከለ ዋጋ ሁሉም ህብረተሰብ ሊጠቀምበት የሚችልበትን ዋጋ ነው የምናቀርበውና ሁልጊዜ የእኛ ዋጋ ከተማ ጋር ካለው ጋር ተጽዕኖ የሚፈጥር ለሁሉም ተደራሽ ሊሆን የሚችል ስለሆነ በዚህ መልኩ የተሻለ ነው ብሎ ነው የሚገመተው። እንደውም የእናንተ ምርት አልደረሰም ወይ፣ መቼ ነው የሚደርሰው ብለው ሁሉ ይጠይቃሉ። የሆነ መሀል ላይ gap ሲኖር
አንደኛ ለገበያ የሚቀርብበት ሁኔታ አለ። ይሄ ራሱ የገበያ ማረጋጋት የዋጋ ማረጋጋት ያመጣል፣ እያመጣም ነው በተጨባጭ። ሁለተኛ እንደ ከተማችን የግብርና ጽሕፈት ቤትና ከከተማ አስተዳደር ሼድ ተሰጥቷቸው በሼድ አቅርቦቱን እዛ የእርሻውን ውጤት እዚህ አቅርቦ ለከተማችን ስለሚያቀርቡ የገበያ ማረጋጋት የዋጋ ማረጋጋት በትክክል እያመጣ ነው አለው። በዚህ ዘርፍ ባለው ከተማውም እየተጠቀመ ነው፣ ታራሚውም ሰርቶ የስራውን ውጤት ለህዝቡ እያቀረበ ነው። ይሄ ማስተሳሰሩ አለ፣ ጥሩ ነገር እየታየ ነው አለ።
ከልማት ውጤቶች ተጠቃሚ የሚሆነው ታራሚ እዚህ በማዕከላችን ያሉ ታራሚ ይጠቀማል፣ ህብረተሰቡ ይጠቀማል፣ ማዕከሉም ይጠቀማል ማለት ነው። ማዕከሉ እንዴት ነው የሚጠቀመው? የእኛ ዋና target የሆነው የተሰጠን ተልእኮ አለ። ተልእኮ እዚህ የመጡትን ታራሚዎችን አርሞና አንጸው አምራች ዜጋ አድርጎ መውጣት ነው። ይሄንን ለማውጣት እንግዲህ ከቅበላ ጀምሮ ብዙ ሂደት ነው ያለውና አብዛኛው የኛ ያለንን ማሳ ያሉ ስራዎችን ከብት እርባታ ይሁን፣ ችግኝ የማዳቀልን ይሁን፣ እርሻ ሰብሎቹን የመዝራትን፣ የመኮትኮትን፣ እንደገና ምርት የመሰብሰብ ሁሉም ስራ እዚህ ባሉ ታራሚዎች ነው የሚሰራው። ታራሚዎቹ አንደኛው የስራ ባህል ስራውን ይለምዳሉ፣ የስራ ባህል ያዳብራሉ። ከዚህ አልፎ ተርፎ በሚሰሩ ስራ ገቢ ያገኛሉ። በነፃ አይደለም የሚሰሩ ማለት ነው።
ጸጥታ አካላትን በጥምር በጋራ በማስራታችን በአሁኑ ሰዓት ፍጹም ሰላም ያለበት ለልማት የልማት እንቅስቃሴ እየታየ ያለበት ከተማ መሆኗ ነው በትክክል የሚታወቀው። ይህንን እኔ እንደ ስራ ኃላፊ የሚገልጸው ብቻ ሳይሆን ህዝቡ ከትንሽ እስከ ትልቅ ነጋዴው ማህበረሰብ፣ ነዋሪው የሚገልጸው ጉዳይ ነው። ይሄ የሚታወቅ ነገር ስለሆነ አሁን የተረጋጋ ሰላም ሁሉም ሊኖርበት የሚፈልጋት ከተማ መሆኗ ነው በአሁኑ ደረጃ ያለው።
ከልማቱ አባላትም ይጠቀማሉ። አባላቱ የሚጠቀመው በግዢ ነው የሚቀርበው። ልክ ለከተማ እንደሚቀርብ ለምሳሌ እዚህ ስትወጡ ታያላችሁ፣ የወተት መሸጫ አለ። እንደገና ከውጭ የሚሰበሰበው ምርቶች መሸጫ ወደ ገበያም የሚጫን አለ። እዚህም ሱቅ አለን። ቀጣይም ውጭ ሱቆቹን እያመቻቸን ነው። ከሱቁ ገዝተው ለስራ እየሄደም ወደ ገዝቶ የሚጠቀምበት ነገር ነው ያለው። እሱ ብቻ አይደለም፣ ታራሚዎችም ይጠቀማሉ። ቅድም ከገለጽኩት ከገቢ ወይም ሰርቶ ከሚያገኘው ውጭ የልማት ውጤቶችን ለራሳቸው በየዞኑ ለሚያደርጉት የሻይ ክበባት፣ ለምሳሌ ከከብት ከወተት ውጤቶች ወተት ሁለቱም ዞን በየቀኑ ይገባል ማለት ነው፣ የተወሰነ ወተት። ሌሎችም እንደዛው በሚፈለገው ደረጃ ወደፊት የምናሻሽልና ሰፋ የሚሰራ ቢሆንም አሁን ባለው ከዛው መጠን አሁን ጎመን አለ። ጎመን ለሁሉም ለታራሚ የሚቀርብበት ሁኔታ አለ እና ሁሉንም ተጠቃሚ የሚያደርግበት ሁኔታ ነው ያለ። ቀጣይ ግን የበለጠ ማሻሻል አለብን። ከዚህ በላይ ከተማውንም ህብረተሰብ ታራሚውንም እንደገና ገቢ በማስገኘት ለተቋማችንም ለመንግስትም የተሻለ ገቢ ማስገኘት ያለንበት ሁኔታ ነው ያለ።
ወደ ኦሮሚያ ክልል ጅማ ማረሚያ ማዕከል ተጉዘን ነበረ። በቆይታችን ደግሞ ከታራሚዎች ጋር በጣም ጥሩ ጊዜን አሳልፈን ነበር። እዛ ካየናቸው ስራዎች መካከል አንዱ የእንጨት ስራ ነው። ጅማ በዚህ በጣም ትታወቃለች። ታራሚዎች ደግሞ በደንብ አድርገው የእንጨት ስራ ውጤቶችን እየሰሩ ለከተማው ማህበረሰብ ያቀርባሉ። አጠቃላይ የሚሰሩት ስራ ምንድን ነው፣ ምን አይነት አቅርቦቶችስ አሏቸው የሚለውን ቆይታ አድርገንበታል። ተመልክተን እንመለሳለን።
የገባሁበት 2004 ላይ ነው። ተፈርዶብኝ ወደዚህ ስመጣ ህሊናዬ በጣም ምን ሆናለሁ፣ እንዴት ነው እዛ ሆነው ምን የሚል ማለት ነው። ማረሚያ ቤት ሲባል በጣም እንደ ከባድ ውጭም እንትን ስለምን ሰማ። ከዛም በኋላ እንዴት ነው መኖር የምችለው፣ ይሄን ለሆነ አመት እንዴት ነው የሚለውን ነገር በጣም አይምሮዬ ውስብስብ ውዝግብግብ ውስጥ ገብቶ ነበር። ከዛም በኋላ ገብቼ ግን የተወሰነ እየታሰርኩ ስመጣ በማረሚያ ቤት ውስጥ ያለው አንዳንድ ነገር ሳየው እንደጠበቅኩት አልሆነም።
ማረምና ማነጽ ራሱን የቻለ አንድ ክፍል ነው። በማረምና ማነጽ ስር ደግሞ የተለያዩ የሙያ ትምህርቶች አሉ። የቀለም ትምህርት አለ፣ የጎልማሶች ትምህርት አለ፣ ብረታ ብረት ስልጠና አለ፣ የሸማ ስራ እንዲሁም የተለያዩ እደ ጥበብ ስራዎች ይካተታሉ ማለት ነው። በይበልጥ focus ተደርጎ እየተሰራ ያለው እንጨት ስራ ላይ ነው። እንጨት ስራ ላይ እንግዲህ ብዙ ታራሚዎችን በማደራጀት በእውቀታቸው ሰርተው የራሳቸውን የሆነ ገቢ እንዲያገኙ እንዲሁም ህብረተሰቡን እንዲረዱ ቤተሰቦቻቸውን እንዲረዱ አድርገን እየሰራን ነው።
በእርግጥ ውጭው የኛውን ስራ ልምድ የለኝም። እዚህ ገብቼ ነው ሙያውን ልምዱን የተማርኩት። ማረሚያ ቤቱ ከቴክኒክ ሙያ አሰልጣኞች አስተማሪዎችን አምጥቶ ከዛም በኋላ መሰልጠን የሚፈልግ ብሎ በብዙ ስራ መስክ ውስጥ ማለት ነው መሳተፍ መማር የሚፈልጉት ሲባል እኔ woodwork እንጨትን መረጥኩና ትምህርቱን ወሰድኩኝ።
መጀመሪያ ደረጃም ያው ልምዱም አለኝ። አዎ ሲቀጥል ደግሞ እዚህ መጥቼ ደግሞ ይበልጥ ደግሞ ከበፊቱ በጣም አሻሽዬ ነው ያለሁት ሙያዬን ማለት ነው። እና ለወደፊት ከዚህ የተሻለ ስራ እንደምሰራ እርግጠኛ ሆኜ ነው ያለሁት።
ሁለት አይነት ነገር ነው የምናካሄደው በዚህ shop ውስጥ። አንድ ስልጠና ነው የምናካሄደው። በሁለተኛ ደረጃ ደግሞ የራሳቸውን የሆነ በእውቀታቸው ስራ ሰርቶ የራሳቸውን የሆነ ገቢ እንዲያገኙ የማድረግ ስራ ነው እየሰራን ያለ ነው። ከዚህ ውስጥ እንግዲህ በ IMX ተደራጅቶ ነው እየሰሩ ያሉት። በርከት ያለ IMX ኦች አሉ በማህበር ተደራጅተው እነኛ more ሙያተኞች ብቁ የሆኑ ሙያተኞች ስር ታራሚዎችን በስራቸው በመመደብ እነኛ ሙያተኞች ስር ምንድን ነው የሚሰራው፣ እንዴት ነው የሚሰራው፣ በምንድን ነው የሚሰራው፣ በየትኛው ሰዓት ነው ይሄ ስራ የሚሰራው የሚለውን ነገር ስር ስራቸው እየሄዱ እየሰለጠኑ ሙያተኞች ራሳቸውን ችለው እንዲወጡ እየተደረገ ነው ማለት ነው።
እኔ እንጨት ስራ 6 ወር ነው የሰለጠንኩት። ከዛ በኋላ መጣው ወደ ስራ ውስጥ ከተተኝ። ማረሚያ ቤቱ ትልቅ አስተዋጽኦ አድርጎልኛል። ወደ ስራ ውስጥ እንደገባ እድሉ ሰጠኝ። በተማርኩት ሙያ ሰርቼ እንድጠቀምና ሰርቼ እንድበላ አድርጎኛል። ለምን እዚህ በምሰራ በማገኘው ገንዘብ ሌላው ቢቀር ቤተሰቦቼን አሳርፌያለሁ ብዬ እላለሁ። ሲቻለኝም የተወሰነ እየረዳሁበትም ነው።
በእስር ሰዓታችን ቁጭ ብለን ከምናሳልፍ ብለን ነው እዚህ ላይ አሁን እያሳለፍን ያለ ነው። አንድ በሁለተኛ ደረጃ ምንድነው ጥበብንም እየደመርንበት ነው። ጥቅምም አለ፣ ጥበብም አለ። በዚህ መሀል ነው ስርሽን ትንሽ፣ ምክንያቱም እንደምታያቸው እንዳለ ወጣት ነው፣ አምራች ዜጋ ነው። በወጣትነቱ ነው መቶ እዚህ ያለው። ስለዚህ ይሄን ወጣትነቱን ቢያንስ የሆነ እንዳይሰማው፣ ጓደኞቹ እንዳለ አግብተው ወልደው ብዙ ነገር ነው ያሳልፉ ያሉት።
ስልጠና ከኛ ጋር የሚወሰዱ ብዙ ልጆች አሉ። አሁንም ወጥተው እየተጠቀሙበት እየተለወጡበት ያለ አለ። እኛ ደግሞ እዚህ ከነሱ ጋር ሰልጥነን እዚሁ ለራሳችን የምንሰራ፣ ከኋላችን ያሉ ደግሞ ማለት ነው ታዳጊዎችን እያሰነጠልንም ነው። እኛን የምናሰነጥለው ከቴክኒክ ሙያ እኛ የሰነጠልነው፣ እኛ ከነሱ የወሰንነው ስልጠና ለታራሚዎች ማለት ነው ሙያውን እንትን የሚሉ አሉ። ለነሱ ስልጠናውን እያካፈልንም እያሰነጠልንም ነው።
በማረሚያ ቤት ይህን ያክል ቦታ ተሰጥቶኝ፣ ይህን ያክል ነፃነት ታውጆልኝ፣ ይህን ያክል ሙያዬን ለህዝቡ ማበርከቴ ከሚባለው በላይ ለሌሎቹም አርአያና ምሳሌ ሆኜ ነው ያለሁት። በዚህ በጣም ነው የሚደሰቱት። ምን አለ እኛም እንደዛ ብሆን፣ ምን አለ እንደዛ ብንሆን የሚል ነገር ነው እያሳዩ ነው ያሉት። ግን ከዚህ የተሻለ ደግሞ ለመስራት ደግሞ ቅድም ያልኩሽ አቅም ይፈልጋል። አቅሙ ነው የሚፈልጋል እንጂ ቢያንስ 300፣ 400፣ 500 ሰውን ማስተናገድ እንችላለን፣ አቅሙ ከኖረን ማለት ነው። ትልቁ ውደት አቅሙ ነው።
ከሳምንት እስከ ሳምንት shop ኡ ክፍት ነው። Shop ኡን ክፍት አድርገን ነው እያሰራን ያለ ነው። በሰዓት ደረጃ ጠዋት 2 ሰዓት ተኩል እስከ 6 ሰዓት ድረስ ስራ ላይ ናቸው። ከሰዓት በኋላ 8 ሰዓት እስከ 11 ሰዓት። ወደ ጅማ ስትመጡ አረንጓዴ ናት እንዳለ፣ በደን የተከበበች ከተማ ናት። የእንጨት ምርት የፈለግሽውን የእንጨት አይነቶች የምታገኝበት ከተማ ናት እና ዙሪያው ጅማ ዙሪያ ከተማውን ጨምሮ በቂ የሆነ እንጨት አለ። አሁንም እንደውም ወጣቱ ታራሚ ማህበረሰቡ የተቆረጡ እንጨቶችን እንደገና በተቆረጡት ቦታ በመተካት የመተካካት የእንጨት መተካካት ስራ ከህብረተሰብ ውስጥ ባህል ሆኖ ተይዞ ነው ያለው ማለት ነው።
ጅማን የእንጨት ስራ ለየት የሚያደርገው አንደኛ ጣውላችን በጣም ጥሩ ጥሩ ጣውላ ነው፣ ንጹህ ዋንዛ ነው እና ጥራት ያለው በጣውላችን ጥራትነቱ አንደኛ፣ ሁለተኛ ነገር ደግሞ የምንሰራቸው የምናመርታቸው ምርቶች ከሌላ ለየት ያደርገናል። ብዙ አይነት ዲዛይኖችን እንጠቀማለን። ብዙ አይነቶችን ጥበብ እዛ ላይ እንጨት ላይ እንጠቀማለን። አንድን ነገር አንዱ እየሰራ አንዱን አንድን አንልም። የተለያዩ ነገሮች አሁን እንዳየሽው ማለት ነው ፍልፈላዎች፣ የተለያዩ ፍልፈላዎች አሉ። እንደገና አውራሪሶችን ምናምንም በእንጨት እንፈለፍላለን። የተለያየ በዛ ነው ለየት የሚያደርገን።
እንጨት የተባለ ነገር ማንሰራው ነገር የለም። በእንጨት የሚሰራ ነገር ማለት ነው። ማንኛውም ሰው ከረከቦት አንስተን እስከ አልጋ፣ ቁም ሳጥን፣ control ሁሉ ነገር እንሰራለን። የቤት ስራዎችን፣ የቤት እቃዎች ማለት ነው። Kitchen ኦችን፣ የበር የውስጥ የክፍልፋይ በሮች፣ እሽግ በሮች አሉ፣ ታምቡራታ ይባላል። እሱን ሁሉ እንሰራለን። መመገቢያዎች፣ table ኦች ማለት ነው። እሱን እንሰራለን። የማንሰራው ነገር በእንጨት ነክ ማለት ነው። ያው እንደ ባለቤቱ ትእዛዝ ነው። ትእዛዙ ያው እንሰጠን እንሰራለን።
የማረሚያ ቤት የእንጨት ምርት ተመራጭ ነው። ያሉትም ታራሚዎች ሙያተኞች ናቸው። ብቁ የሆነ ሙያተኛ አለ ማለት ነው። በሌላ በኩል ደግሞ የተለያዩ እንጨቶችን አይቀላቅሉም። እዚህ ያሉ ታራሚዎች ሙሉ ዋንዛ በሚባል እንጨት፣ ዋንዛ ማለት ለእንጨት ስራ ምርጥና አስፈላጊ የሆነ እንጨት ነው እና በዛ ስራ ነው የሚሰሩት። ውጭ ላይ ምናልባት ኮምቦርሳቶ የተለያዩ ነገሮች በመጨመር ጥራት ላይ ራሱን የቻለ gap ይኖረዋል። እዚህ ግን ምንም አይነት የሚቀላቀል ነገር የለም። እኛም ከውጭ ስናስገባ እንጨት ታይቶ ያልሆነ ነገር ወደ ውስጥ አይገባም። ይሄን አይቶ ነው የውጭ ህብረተሰብን መጥተው እዚህ ድረስ ለሙያተኞቹ አዘው እንዲሰራ እየተደረገበት ያለው ትልቁ ምክንያት ይሄ ነው።
ጥሬ ዕቃ፣ ጣውላ ምናምን ትላልቅ እቃዎች አሉ። አሁን እንግዲህ ጣውላ፣ ሙራሌ፣ የተለያዩ ነገሮች አሉ። እነሱን እንኳን አይደለም ሚስማር ለማስመጣት ይከብዳል። ቤተሰብን እያስቸገርን ነው። ሌላን ሰው እንትን እያለን ነው። ከሚመጣበት ማለትም እዛም ተወዶ እዚህ ጋር ገዝቶልን ለሚመጣ ሰው ሁሉ የተወሰነ ጭማሪ ምናምን ይደረጋል። አሁን ላይ እንደውም ማቴሪያሎች አላስቀምስ እያሉ ነው። እስከ መስራት እንድናቆም ሁሉ ያስገደደን ነው።
የአቅርቦት ችግር እንዳለ ሆኖ አሁን ላይ እየተሰሩ ያሉ ስራዎች አሉ። ከተለያዩ ድርጅቶች ጋር፣ ከፖሊስ ጣቢያ ጋር፣ specially ከፖሊስ ጣቢያ ጋር ስንል በኮንትሮባንድ መልክ የሚያዙ እንጨቶች አሉ። እነኚህ እንጨቶች ወደዚህ ወደ shop፣ ወደዚህ ወደ ማረሚያ ቤት መጥቶ በተመጣጣኝ ዋጋ በሽያጭ ራሱ ተሽጦ የሚያገኙበትን means በሂደት ላይ እየተነጋገርን ነው ያለነው። በሌላ በኩል ደግሞ ቤተሰቦቻቸው በፈለጉበት ሰዓት እንጨት ሲያቀርቡላቸው በራችን ክፍት ነው። የስራ ሰዓት ነው፣ የስራ ሰዓት አይደለም የሚባል ነገር የለም ማለት ነው። አስገብተው አስረክቧቸው ስራቸውን እንዲሰሩ እየተደረገ ነው። የማረሚያ ቤቶችን ምርት brand አድርጎ ወደ ህብረተሰቡ ለማውጣት እንዲሁም አልፎ ከጅማ ከተማም አልፎ ወደ አዲስ አበባ አካባቢ ወጥቶ መሸጥ የሚደረግበትን ሁኔታ መፍጠር አስፈላጊ ነው። ይሁን እንጂ አንዳንድ ራሱን የቻለ ጉድለቶች ይኖሩናል። ያ ምንድነው? ከበጀት አንጻር ይሄ አሁን shop በቂ የሆነ ማሽን አለው። ይሄ ብቻ ለእነኚህ ልጆች በቂ አይደለም እያልን ነው። ከዚህ በላይ መስፋት አለበት። ያሉት ታራሚዎች ሙያተኞች ናቸው። ከዚህ በላይ መስራት የሚችሉ ናቸው።
አሁን በብዛት የምንሰራው በእነዚህ ማሽኖች ነው የምንሰራቸው እና በእጅ ስራ ነው የምንሰራው። የእሽግ ስራዎች ደግሞ የሚሰሩ አሉ። ያን ለመስራት ማሽን ይጎለናል። ማሽን የለንም አሁን ለምሳሌ ማለት ነው። ያ ነገር ቢኖር አሁንም ከዛ እንደዚህ የተሻለ ነው እናገኛለን የሚል ግምት አለኝ ማለት ነው።
At least በሳምንት አንድ ጊዜ ይመጣሉ። በተለያየ ጊዜ የተለያዩ ባንኮች ማለት ነው። እና book አላቸው፣ እነኚህ ልጆች book አላቸው። ከወጪ ቀሪያቸውን ያያሉ፣ መቆጠብ ያለባቸውን ነገር ይቆጥባሉ። ትርፋቸውን ለሳሙናም ቤተሰብ መርዳት የሚችሉበትን መንገድ በዛው መሰረት እየተከፋፈሉ መቆጠብ ያለባቸውን ነገር በባንክ እየቆጠቡ ነው ያሉት። በዚህ አጋጣሚ ባንኮች፣ ጅማ ላይ ያሉ ባንኮች ያለምንም ጥያቄ ነው መጥቶ ለእነኚህ ታራሚዎች አገልግሎት እየሰጡ ያሉት ማለት ነው።
ከዚህ በፊት ከቤተሰቦቼ ጋር ሰርቼ ገብቼ ከቤተሰቦቼ ጋር የምቋደሰውን እህል ውሃ ራሱ ያም ማጣት ራሱ ከባድ ነው። ከነሱ ተለይቶ መኖር still በዛን ሰዓት ብኖር ምን አይነት ደረጃ ላይ እንደምሆን፣ ምን አይነት ሰው እንደምሆን እኔና ፈጣሪ ነበር የምናውቀው። ግን ሆነ፣ አላህ ያለውን ይሆናል። በቃ ብዙ ነገር አጥቻለሁ።
ቢያንስ አሁን እንደዛ አይነት ስራ የሚሰራን ሰው እዚህ ውስጥ ማለት ነው ይሄ ነው ሁሉ 8 ዓመት፣ 10 ዓመት፣ 11 ዓመት፣ 12 ዓመት ማቆየት የለበትም ቢያንስ ማለት ነው። ወጥቶ ከዚህ የተሻለ እንዲሰራ፣ ህዝቡን እንዲያገለግል በቂ ነው። በቃ ተምሯል በቃ የሚባለው በላይ። ይሄ እንጨት ስራ ማለት በጣም ትዕግስት የሚጨርስ ስራ ነው። እንጨት ስራ ማለት የብረት ስራ አለ። እንጨት ስራዎች ነው የሚሰሩት። በብዛት በእጅ ነው የሚፈለፈለው፣ በእጅ ነው የሚቀረጸው፣ ዲዛይን የሚደረገው በእጅ ነው። በጣም ትዕግስትና ጉልበት የሚጨርስ ስራ ነው።
ስለ ወንጀል እኔ እዚህ ውስጥ ገብቼ ስለ ወንጀል ብዙ የተማርኩበት ህይወት አለ። ወንጀል ካሁን በኋላ መጥፎነቱ አስከፊነቱ ለሚቀርበኝ ሁሉ ከማስተማር ወደኋላ አልልም።
የዛሬው የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራም የተመለከታችሁትን ይመስል ነበር።
ሳምራዊት ተወልደና በእምነት ዘላለም ፕሮግራሙን እያዘጋጀን አቀረብንላችሁ። በቀጣይ ሳምንት በሌሎች ጉዳዮች እንገናኛለን። መልካም ሳምንት።